ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዕለቱን የህብር ሬዲዮ ዜናዎች ከማሰማታችን በፊት እንኳን ለአዲሱ ዓመት ዋዜማ አደረሳችሁ እያልን መልካም ምኞታችንን እንገልጻለን።
ሃይማኖት አባቶች ጥሪ ያቀረቡ።
የዛሬ ጳጉሜ 5 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን።
የሃይማኖት ተቋማት አዲሱን ዓመት ምክንያት በሃይማኖት አባቶች ጥሪ ያቀረቡ።
የህወሓት መሪዎች ስብሰባ መቀመጥ፣ የአፍሪካ ህብረት ውሳኔ፣ የፕሬዝዳንት ሳህለወርቅ ዘውዴ ጥሪ፣ የአየር ኃይል አዛዡ መግለጫ፣ ዳግማዊ በረከት የተባሉት የብልጽግና ባለስልጣን ጉዳይ፣ ዘመነ ካሴና አውደ ዓመት፣ የሃይማኖት አባቶች ጥሪና አዲሱ የእስር እርምጃ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መንግስትና ህወሓትን ሲያደራድሩ የቆዩት የአፍሪካ ህብረት ልዩ መልእክተኛ ስልጣናቸው ተራዘመ። አሸባሪ ህወሓት በተደጋጋሚ አደራዳሪነታቸውና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኝነታቸውን ጥርጣሬ ውስጥ ሲጥልና አደራዳሪነታቸውን ሲያንኳስስ የነበረው የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የስልጣን ጊዜ የአፍሪካ ህብረት አራዘመላቸው። የኦሉሴጉን የልዩ ልዑክ ሹመት መራዘሙን የገለጹት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሲሆኑ ሊቀመንበሩ ይህን ያሉት ዛሬ ቅዳሜ ጳጉሜ 5 ቀን 2014 ዓ.ም በትዊተር ገጻቸው ባሰፈሩት መልእክት ነው። የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ አድርጎ በመሾም በመንግስትና በአሸባሪ ህወሓት መካከል ሲደረግ የቆየውን የጓዳ ድርድር ሲመሩ የነበሩና ከአዲስ አበባ መቀሌ፣ ከመቀሌ አዲስ አበባና ባሌ በተለያዩ ጊዜያት ከህወሓት መሪዎች ከጠቅላይ ሚኒስትር አብይ አህመድና ከሌሎች ባለስልጣናት ጋር ሲገናኙና ሲነጋገሩ የቆዩ ሲሆን የውስጥ ድርድሩን በተመለከተ ተስፋ ሰጪ መሆኑን በአደባባይ መናገራቸው ይታወሳል። የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳ በተደጋጋሚ ህወሓት በኦሉሴጉን ኦባሳንጆ ላይ እምነት እንደሌለውና ድርድሩ በኬንያ አማካኝነት እንዲደረግ በአፍሪካ ህብረት ድርድሩ እንዳይካሄድ ተደጋጋሚ ጥያቄ ሲያቀርብ መቆየቱ ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትዊተር ገጻቸው በፎቶ አስደግፈው ከቀድሞ የናይጄሪያ ፕሬዝዳንትና አደራዳሪው ኦሉሴጉን ኦባሳንጆ ጋር ባወጡት ጽሁፋቸው በአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ ሙሉ እምነት እንዳላቸው አስታውቀዋል። ከኦባሳንጆ ጋር በነበራቸው ቆይታ በኢትዮጵያና በአፍሪካ ቀንድ ቀጠና ሰላምና እርቅ ይመጣ ዘንድ ከሁሉም ወገኖችና ከዓለም አቀፍ ማህበረሰብ ጋር እያከናወኗቸው የቆዩ ስራዎች እንዲቀጥሉ እንዳበረታቷቸው ሙሳ ፋኪ በዚሁ የትዊተር መልእክታቸው አስፍረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር የአፍሪካ ቀንድ ልዩ ልዑክ እንዲሆኑ የሾሟቸው ባለፈው ዓመት ነሐሴ ወር አጋማሽ ላይ ሲሆን ኦባሳንጆ የልዩ ልዑኩ ኃላፊነትን ከተረከቡ በኋላ የሰሜን ኢትዮጵያን ጦርነት በሰላም ለመፍታት ወደ ትግራይ ክልል ዋና ከተማ መቀሌ ጭምር በተደጋጋሚ በመጓዝ የበኩላቸውን ጥረት ሲያደርጉ መቆየታቸው የአፍሪካ ቀንድ ልዩ ልዑክ ሆነው ከተሾሙ ጀምሮ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት በውይይት ለመፍታት የሚደረገውን ጥረት ዘገምተኛ ቢሆንም በተፋላሚ ወገኖች መካከል የተኩስ ማቆም ስምምነት የመድረስ ተስፋ እንዳለ ለቢቢሲ Focus on Africa መግለጻቸው ይታወሳል። የ85 ዓመቱ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ሂደቱ አዝጋሚ ነው፣ ነገር ግን ተስፋ ሰጪ ነው ማለታቸውን ተከትሎ የሽብር ቡድኑ ህወሓት በሳቸው አሸማጋይነት ላይ ተደጋጋሚ ቅሬታ ሲያቀርብ የነበረ ሲሆን መንግስት በተደጋጋሚ ድርድሩ በአፍሪካ ህብረት አማካኝነት ይደረጋል ማለቱ ይታወሳል። የአፍሪካ ህብረት ልዩ መልእክተኛው በስራቸው ላይ ከአውሮፓ ህብረት ልዩ መልእክተኛና ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር በትብብር እንደሚሰሩ ህብረቱ ዘግይቶ ማስታወቁ ይታወሳል። አሸባሪውና ወራሪው የህወሓት ኃይል ሶስተኛ ዙር ወረራ ባደረገ ማግስት የአፍሪካ ህብረት የልዩ መልእክተኛውን የስራ ጊዜ ማራዘም ህብረቱ በድርድሩ ላይ ያለውን ሚና የሚያሳይ ይመስላል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲሱ ዓመት በተፈጥሮና ሰው ሰራሽ አደጋ የተጎዱና አስከፊ ጊዜን እያሳለፉ የሚገኙ ወገኖችን መልሶ ለማቋቋም ሁሉም ዜጋ የበኩሉ እንዲወጣ ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። የኢትዮጵያ ፕሬዝዳንት የሆኑት ሳህለወርቅ ዘውዴ ለ2015 ዓ.ም አዲስ ዓመት ለመላው ኢትዮጵያን ባስተላለፉት የእንኳን አደረሳችሁ መልእክት ባለፈው ዓመት ሀገራችን ኢትዮጵያና ህዝቦቿ በእጅጉ የተፈተኑበት ነው። የብዙዎች ህይወት ማለፉን፣ በርካታ ዜጎች በተለያዩ ምክንያቶች መፈናቀላቸው በሀገር ሉዓላዊነት ላይ አደጋ የተደቀነበት ዓመት እንደነበር ገልጸዋል። ችግርም ሆነ ደስታ ካልተሰራበት ከሰማይ የሚወድቅ መና አይደለም። ከጨለማ በኋላ ብርሃን፣ ከክረምት በኋላ በጋ መኖሩ ነው። አዲስ ዓመትም በግለሰብም ሆነ በሀገር ደረጃ ትልቅ ቦታ የሚሰጠው ነው። ለአዳዲስ የፈጠራዎችና አስተሳሰቦች ብርቱ ተዋናዮች እንድንሆን በር የሚከፍትልን ስለሆነ በማለት ለአዲስ ዓመት ያላቸውን ምኞት ገልጸዋል።
ነገ የሚጀመረው አዲሱ ዓመት ልንለውጣቸውና ልንፈጽማቸው በምንፈልጋቸው እቅዶች ላይ በመመስረት ውሳኔ እናሳልፍ። ተስፋ ብቻ በመሰነቅ ሳንወሰን፣ ተስፋም አስፈላጊ ነውና ከተጨባጩና መሬት ካለው ሁኔታም ሳንርቅ ለተግባራዊነቱ የበኩላችንን ድርሻ እንድንወጣና ለአዲስ ዓመት ለራሳችንም ሆነ ለሀገራችን ዳግም ቃል እንድንገባ ዘንድሮም በድጋሚ በትህትና እጠይቃለሁ።
አዲሱ ዓመት ልንፈጽማቸው በምንፈልጋቸው እቅዶች ላይ ውሳኔ በማሳለፍና አዳዲስ እቅዶችን በማውጣት ተግባራዊነታቸው ላይ የበኩሉን ድርሻ እንዲወጣ የጠየቁት ፕሬዝዳንቷ በተፈጥሮና ሰው ሰራሽ አደጋ የተጎዱና አስከፊ ጊዜን እያሳለፉ የሚገኙ ወገኖችን መልሶ ለማቋቋም ሁሉም ዜጋ የበኩሉን እንዲወጣ ሲሉ ጥሪ አቅርበዋል። ፕሬዝዳንቷ በግንባር ለተሰለፉ መከላከያ ሰራዊቱን ጨምሮ ለሁሉም ወገኖች፣ በግብርና ስራ ላይ ላሉ ገበሬዎችና ለመላው ዜጋ በየደረጃው መልካም ምኞታቸውን አቅርበው በተለያዩ ጥቃቶች ሕይወታቸው ያለፉ ዜጎችን ጉዳይና የኑሮ ውድነቱን፣ የድርቅና በተለያዩ ሰው ሰራሽና የተፈጥሮ አደጋ ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን ማሰብና መርዳት እንደሚገባም በዚሁ ንግግራቸው ጠቅሰዋል።
ብዙ ስራ አለብን። ላለፈው መፍትሄ መሻት አለብን። በሰው ሰራሽና ተፈጥሮ አደጋዎች እጅግ አስከፊ ገጽታን ያዩ ወገኖቻችን ወደ ቤታቸው እንዲመለሱ፣ እንዲቋቋሙ፣ እንዲያገግሙ ለማድረግ እንረባረብ። አዎን፣ ሁላችንም በጋራ ነው መረባረብ ያለብን። ሁላችንንም ያገባናል። ድርሻም ሁላችንም አለን። ተባብረን መስራት አሳታፊ አካታች መሆንን ባህል እናድርገው። ከሌላውም ጭንቅላት ሀሳብ ሊፈልቅ እንደሚችልና መፍትሄ ሊያቀርብ እንደምትችል ሁላችንም ተዋናይ መሆን እንዳለብን አንዘንጋ። በድጋሚ እንኳን ለ2015 ዓመተ ምህረት በደህና ሁላችንንም አደረሰን። የሰላም፣ የጤና፣ የመግባባት፣ የፈተናዎችን መፍቻ የሚያስጀምርልን ዘመን ያድርግልን። ከተመሳሳይ መከራ አምላካችን ይሰውረን። ኢትዮጵያ ለዘላለም ትኑር።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የክልል ፕሬዝዳንቶች በየበኩላቸው አዲስ ዓመቱን ምክንያት አድርገው የተለያዩ መልካም ምኞት መግለጫ አስተላልፈዋል። የህወሓት ወታደራዊና ፖለቲካ መሪዎች ውዝግብ ውስጥ መግባታቸው ታውቋል። ያለምንም ቅድመ ሁኔታ የአፍሪካ ህብረት አደራዳሪነትን ለመቀበል ዳርዳር እያሉ መሆኑ እየተሰማ ነው። አሸባሪውና ወራሪው የህወሓት ኃይል መንግስት ያለምንም ቅድመ ሁኔታ ድርድር አደርጋለሁ ማለቱን ተከትሎ ቅድመ ሁኔታዎችን በማስቀመጥና የአፍሪካ ህብረት አደራዳሪነትን ባለመቀበል በኬንያ አማካኝነትና አሜሪካን ጨምሮ በሌሎች ሀገራት አማካኝነት ድርድር ለማድረግ ያለውን ፍላጎት በተደጋጋሚ ሲገልጽ የቆየ ቢሆንም የሰሞኑን ወታደራዊ ሽንፈት ተከትሎ ያለምንም ቅድመ ሁኔታ ለመደራደር መወሰኑን ይፋ ለማድረግ በአመራሮቹ መካከል ክፍፍል መፈጠሩ ታውቋል። ከሽብር ቡድኑ የቀረቡ መረጃዎችን መሰረት ያደረጉ ለትግራይ ብልጽግና ፓርቲ የቀረቡ የማህበራዊ መረጃ ምንጮች ይፋ እንዳደረጉት የህወሓት መሪዎች ያለምንም ቅድመ ሁኔታ በአፍሪካ ህብረት አማካኝነት እንደራደራለን ብለን በተለያዩ አቅጣጫዎች እየመጣ ያለውን ወታደራዊ ጥቃት ማስቆም አለብን፣ ራሳችንን መልሶ ለማደራጀት ጊዜ መውሰድ አለብን በሚለው ላይ ስምምነት ላይ አለመድረሳቸው፣ ነገር ግን ምርጫ እንደሌላቸው እየተገለጸ ነው። መከላከያ ሰራዊትን ጨምሮ በጥምር ጦር አሸባሪውና ወራሪው የህወሓት ኃይል ነሐሴ 18 ቀን 2014 ዓ.ም ንጋት ከሌሊቱ 11 ሰዓት ላይ በራያ ግንባር የከፈተውን ጥቃት ተከትሎ በዋግና በወልቃይት ከሱዳን አቅጣጫ በመተማ የከፈታቸው ጥቃቶች ወታደራዊ ሽንፈት ማስተናገዳቸውን ተከትሎ ጦርነቱ ዛሬም ወደ ትግራይ ዘልቆ መግባቱን ምክንያት በማድረግ የሽብር ቡድኑ ያለ ቅድመ ሁኔታ እደራደራለሁ ማለት ብቸኛው ምርጫ መሆኑን እነዚሁ ምንጮች እየገለጹ ነው። በርተጋዳ ላይ ከበሮ ሲደለቅ በጥይት ሲቆላ የነበረው የማፊያ ቡድን ክፉ ቀን ገመና ይገልጣል እንደሚባለው የድረሱልኝ ጥሪውን እያቀለጠው ይገኛል ያሉት እነዚሁ ምንጮች ይህን ያህል ክፍለ ጦር ደመሰስን፣ ይህን ያህል ማረክን እያለ የገዛ ታጣቂውን ፋቲክ አስለብሶ ሲደነፋ የነበረው የትህነግ ኃይል ሰሞኑን በደረሰበት ወታደራዊ ምት ዙሪያ መርገጫ ማጣቱንና ያለ ቅድመ ሁኔታ እደራደራለሁ ማለት ብቸኛው የቡድኑ መዳኛ መሆኑን በአመራሮቹ መካከል ትኩረት ማግኘቱ ተገልጿል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ትላንት ለጸጥታው ምክር ቤትና ለተባበሩት መንግስታት ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ ጦር የከፈቱባቸውን ጥቃት ለመከላከል የጸጥታው ምክር ቤት ጣልቃ እንዲገባ እስከ መጠየቅ መድረሳቸውን ጠቅሰን መዘገባችን ይታወሳል። ሽብር ቡድኑ አስቀድሞ ከአማራ ክልል ወጥቻለሁ ለማለት እየተዘጋጀ መሆኑን የጠቅላይ ሚኒስትሩ ማህበራዊ አማካሪ ዲያቆን ዳንኤል ክብረት ገልጾ የነበረ ሲሆን አሁን ከትግራይ ብልጽግና ፓርቲ ማህበራዊ ልሳን የሚወጣው መረጃ እንደሚያሳየው ያለምንም ቅድመ ሁኔታ እንደራደራለን የሚለውን ሁኔታ የህወሓት መሪዎች መምከራቸውን የሚጠቅሱ መረጃዎችን የሚያጠናክር ሆኗል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ አየር ኃይል የጥንካሬ ምንጭ አንድነት ነው። አንድነታችንን ይበልጥ በማጠናከር የትኛውንም አይነት ጥቃት በብቃት ለመመከት ዝግጁ ነን ሲሉ የአየር ኃይል አዛዡ አስታወቁ። አሸባሪውና ወራሪው የህወሓት ኃይል ከባዕዳን ያገኘውን መሳሪያ የጫነ አውሮፕላን መተን ጥለናል። እኛ ሳንፈቅድ ማንኛውም አውሮፕላን የአየር ክልላችንን ጥሶ መግባት አይችልም ያሉት የአየር ኃይል አዛዥ ዛሬም የኢትዮጵያ አየር ኃይል የጥንካሬ ምንጭ አንድነት ነው። አንድነታችንን ይበልጥ በማጠናከር የትኛውንም አይነት ጥቃት በብቃት ለመመከት ዝግጁ ነን ሲሉ ገልጸዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል የአንድነት ቀንን በተመለከተ በመርሃ ግብሮች ያከበረ ሲሆን በመርሃ ግብሩ ላይ የቢሾፍቱ ከተማ ከንቲባና ሌሎች እንግዶች በታደሙበት ዝግጅት ላይ ከፍተኛ መኮንኖች የማዕረግ ማልበስ፣ የአየር ኃይል ሰራተኛ ቤተሰቦች ድጋፍ ማድረግና የእውቅና መርሃ ግብር መከናወኑ ተገልጿል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ በዚሁ ጊዜ እንዳሉት በ2014 ዓ.ም አየር ኃይል በኢትዮጵያ ሕልውና ላይ ተደቅኖ የነበረውን አደጋ በመመከት ረገድ ደማቅ ታሪክ መጻፉን ተናግረው የኢትዮጵያን አየር ክልል በመጣስ ለአሸባሪ ህወሓት መሳሪያ ለማቀበል የሞከረ የጦር አውሮፕላን ላይ የተወሰደው እርምጃ ላብነት ጠቅሰዋል። የኢትዮጵያን ሕልውናና ሉዓላዊነት በማስጠበቅ ረገድ የአየር ኃይል አባላት ከፍተኛ ጀብዱ መፈጸማቸውን ገልጸው የኢትዮጵያ አየር ኃይል የጥንካሬ ምንጭ አንድነት ነው ያሉት ሌተናንት ጀነራል ይልማ መርዳሳ በቀጣይም አንድነታችንን በማጠናከር የአየር ክልላችንን በአስተማማኝ ሁኔታ ለመጠበቅ ከመቼውም ጊዜ በላይ ዝግጁ ነን ብለዋል። በአየር ኃይሉ ላይ የተከናወነው የሪፎርም ስራ ውጤታማ እንደነበር ጠቅሰው አየር ኃይሉ ለሀገር ሉዓላዊነት አስተማማኝ ዘብ የሚያደርገውን ትልቅ ራዕይ ሰንቆ እየሰራ መሆኑንም ተናግረዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በድብቅ ከሱዳን ተነስቶ ወደ ሽሬ የጦር መሳሪያ ለህወሓት ይተላለፍ እንደነበርና ይህንኑ መንግስት ያቅ እንደነበር አንደኛውም ዓለም አቀፍ መገናኛ ብዙሃን ዘገባ አቅርቦ አያውቅም ሲሉ የሰጡትን አስተያየት በተመለከተ በወረራው ዋዜማ መሳሪያ ጭኖ ሲሄድ የነበረ አውሮፕላን መትቼ ጣልኩኝ፣ እኛ ሳንፈቅድ ማንኛውንም አውሮፕላን ወደ ኢትዮጵያ ውስጥ አይገባም ማለታቸውን ተከትሎ በጠቅላይ ሚኒስትሩ አስተያየት ላይ በዛሬ ንግግራቸው የጠቀሱት ነገር የለም። አስቀድሞ የወጡ የነበሩ መረጃዎች ጠቅላይ ሚኒስትር አብይ አህመድ በሰጡት ፈቃድ ከሱዳን ወደ ሽሬ ቀጥታ በእርዳታ ስም በረራ እንዲደረግና በእነዚህ በረራዎች ግን ህወሓትን በመሳሪያ ለማስታጠቅ እንቅስቃሴ የተደረገ መሆኑን መረጃዎችን ጠቅሰን በጊዜው ዘገባ አቅርበን የነበረ ሲሆን መንግስት ጉዳዩን ሲያስተባብል መቆየቱ ይታወሳል። የኢትዮጵያ አየር ኃይል በህወሓት ላይ ተገቢውን እርምጃ አልወሰደም። የአየር ኃይል ድሮኖች መንገድ ቆርጠው በአማራና አፋር ክልል ላይ ህወሓት ጥፋትና ዝርፊያ ከማድረስ በፊት መከላከል ነበረባቸው። ሌላው ቀርቶ አየር ኃይል ህወሓትን ለማጥቃት በአማራና አፋር ክልል በሚያደርጋቸው ጥቃቶች ላይ በሰላማዊ ሰዎችና ንብረት ላይ ጉዳት አድርሷል የሚሉ ወቀሳዎች በቅርብ ጭምር መነሳታቸውና ይህ ጥቃት በሶስተኛው ዙር ወረራም በመታየቱ እንዳይሰፋ ጥሪ መቅረቡን ጠቅሰን መዘገባችን አይዘነጋም።
አንድ ከሆን ምንም የሚያቅተን ነገር እንደሌለ ህዝቡ እያሳየ ነው ያለው። አየር ኃይልም እያዘጋጀን ያለ ነው። ለሩቅ አልመን ነው። ራዕያችን ሩቅ ነው። መንገዳችን በጣም ሩቅ ነው። ማንም መጥፎ ህልም ባየ ቁጥር ኢትዮጵያ ላይ ተነስቶ እንዳይጨፍር አድርገን ነው አየር ኃይልን እየገነባን ያለ ነው። የትጥቅ ግንባታ ይቀጥላል። የመሰረተ ልማት ግንባታ ይቀጥላል። ሰራዊታችንን ኮትኩተን የማሳደግ ወታደራዊ ዲሲፕሊን የማስያዝ ይቀጥላል። ከፊት ለፊታችን የሚጠብቀን ዳገት ነው የሚበልጠው ብለን ነው መነሳት ያለብን። ዘመን ተሻጋሪ ዘመናዊ professional አየር ኃይል ለመገንባት ታጥቀን መነሳት አለብን። ዛሬ ሰራዊታችን እንደምታየው በየግንባሩ እየተዋደቀ ነው ያለው። የኛ ጀግና በራሪዎችም ላባቸውን ጠብ እያደረጉ ነው ያለው። ከዚህ ያለው ሰራዊትም 24 ሰዓት እየሰራችሁ ነው። ይሄ ተጠናክሮ መቀጠል አለበት።
ከ30 በላይ የሚሆኑ ሲቪል ድርጅቶች የሰጡት መግለጫ አለመሳካቱን ተከትሎ በመንግስት ከፍተኛ ባለስልጣን ማስፈራሪያ እንደደረሳቸው ታውቋል። አዲሱ በረከት ስምኦን የሚል ቅጥያ ያገኙት የኦሮሞ ብልጽግና ፓርቲ ከፍተኛ አመራሩ ጦርነት በቃ ያሉትን የሲቪክ ማህበራት ድርጅቶችን ማስፈራራታቸው ተገለጸ። ሰሞኑን ከ30 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶች ዳግም በሰሜን የተቀሰቀሰውን ጦርነት እንዲቆም ለማሳሰብ ጋዜጣዊ መግለጫ የጠሩ ሲሆን ጋዜጣዊ መግለጫ የጠሩበት ሆቴል መግለጫውን እንዳይሰጡ መከልከላቸውን ተከትሎ ጋዜጣዊ መግለጫው ሳይሰጥ የቀረ ቢሆንም በማግስቱ የኦሮሞ ብልጽግና ፓርቲ ከፍተኛ አመራር የሆኑትና አዲሱ በረከት ስምኦን የሚል ስያሜ እየተሰጣቸው የሚገኙት ዶክተር አለሙ ሲሜ ድርጅቶቹ ጦርነት ይቅር የሚል መግለጫ ለመስጠት ማሰባቸውን መሰረት በማድረግ ተወካዮቻቸውን በመጥራት ማስፈራራታቸው ታውቋል። ከሀገር ቤት የሚወጡት መረጃዎች እንደሚገልጹት ለጠቅላይ ሚኒስትሩ የቀረቡት ዶክተር አለሙ ሲሜ የኦሮሞ ብልጽግና ፓርቲና የገዢው ብልጽግና ፓርቲ ከፍተኛ አመራር ሲሆኑ የሲቪክ ድርጅቶችን በበላይነት ጉዳይ የሚከታተለው የመንግስት ተወካይ ሆነው በመምጣት ከዚህ ቀደም አቶ በረከት እንደሚያደርጉት የሲቪክ ድርጅቶችን ለመንግስት ዓላማ ማስፈጸሚያ ብቻ እንደሆነና ገዢው ፓርቲ ቅሬታ ሲሰማው በሲቪክ ድርጅቶች ላይ ሲያደርግ የነበረውን ተግባር በመድገም ማስፈራራታቸውን፣ ይህንኑ ተከትሎ ስጋት እንዳለባቸው አንዳንዶቹ ከስብሰባ በኋላ የተቋማቱ መሪዎች እስከ መነጋገር መድረሳቸው ታውቋል። 2 ዓመት ሊሞላው 1 ወር ከ24 ቀናት ብቻ የቀሩት አሸባሪ ህወሓት ጥቅምት 24 ቀን 2012 ዓ.ም በሰሜን እዝ ላይ ጥቃት የፈጸመበት ወረራን ተከትሎ ለሶስተኛ ዙር ወረራ ሰሞኑን ማድረጉን ተከትሎ ሲቪክ ድርጅቶቹ ጦርነት እንዲበቃና ሁሉም ወገኖች ወደ ድርድር እንዲመጡ በጋራ ለመጠየቅ አስበው የነበረ ቢሆንም ይህንኑ አስቀድመው በማስታወቅ ለመገናኛ ብዙሃን ጥሪ ካቀረቡ በኋላ ጋዜጣዊ መግለጫ ሊሰጥበት በተጠራው ሆቴል መገኘታቸውን ተከትሎ ክልከላ እንደተፈጸመባቸው አስቀድሞ መዘገቡ ይታወሳል። በገዢው ኦሮሞ ብልጽግና ፓርቲ የበላይነት የሚመራው ብልጽግና ፓርቲ ከፍተኛ አመራር የሆኑት ዶክተር አለሙ ስሜ በህጋዊ መንገድ የሲቪክ ማህበራት ድርጅቶቹ በህግ በተሰጣቸው ስልጣን አስተያየታቸውን በመግለጫ የመስጠት መብት ቢኖራቸውም የመንግስትን ፍላጎት አልተከተላችሁም በሚል ማስፈራራታቸው አንዳንዶቹ ያልጠበቁት እንደነበር በጊዜው ራሳቸውን የመንግስት ደጋፊና ተላላኪ ያደረጉ አንዳንድ የሲቪክ ድርጅቶች ሳይቀር በሁኔታው ግራ ተጋብተው አዲሱ በረከት ስምኦን የሚለው መጠሪያ ለዶክተር አለሙ ስሜ ውስጥ ውስጡን ሲነገር እንደነበር እነዚሁ መረጃዎች ገልጸዋል። የኦሮሞ ብልጽግና ፓርቲ ገዢዎች በተረኝነት ስሜት እየሄዱበት ያለውን አሰራር ከሚያስቀጥሉ ዋና ዋና መሪዎች ዶክተር አለሙ ስሜ በተደጋጋሚ ከጠቅላይ ሚኒስትር አብይ አህመድ፣ ሽመልስ አብዲሳ፣ አዳነች አቤቤ ቀጥሎ ስማቸው በተደጋጋሚ ይነሳል። ዶክተር አለሙ ስሜ በአማራ ክልል ሲደረግ የነበረውን ጦርነትና ጦርነቱን ተከትሎ የገዢው ብልጽግና ፓርቲን በመወከል የፖለቲካ አመራር ሲሰጡ መቆየታቸው በጦርነቱ ስም ገዢው ኦሮሞ ብልጽግና ፓርቲ እንዲቆምር ካደረጉ መሪዎች መካከልም ስማቸው ሲጠቀስ መቆየቱ አይዘነጋም። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያን የዘመን አቆጣጠር ከአውሮፓውያኑ የዘመን አቆጣጠር የተለየበትን ምክንያት በተመለከተ ተመራማሪው አስረዱ። የኢትዮጵያ ዘመን አቆጣጠር ከአውሮፓውያን ለምን ተለየ የሚለው የክርስቶስ ልደት ሲሰላ የተፈጠረን ስህተት መሰረት አድርጎ የተፈጠረ መሆኑን ገልጸዋል። አሁን ያለው የኢትዮጵያ ዘመን አቆጣጠር ከአውሮፓውያን ለምን ተለየ ሲባል የተጠየቁት የስነ ፈለክ ተመራማሪው መጋቢ ሐዲስ ዶክተር ሮዳስ ታደሰ ለDW በሰጡት ምላሽ በተለያየ ጊዜያት የቀናት አቆጣጠር ልዩነቶች የተለያየ እንደነበር አስታውሰው በእኛና በእነሱ የነበረው የዘመን ልዩነት 753 ዓመተ ምህረት ነበር። የሮም ከተማ የተመሰረተችበትን ዓመት ነው መነሻ የሚያደርጉት። የሮም ከተማ ደግሞ የተመሰረተችው ከክርስቶስ ልደት በፊት 753 ዓመት ቀደም ብሎ ነው። ልክ ኢየሱስ ሲወለድ 754 ብለው ነው መቁጠር የጀመሩት በማለት የልዩነቱን መነሻ አስረድተዋል። ቀጥለውም በዘመነ ሰማዕታት የዘመን ቀመር መቁጠር የጀመሩት አውሮፓውያን በስተመጨረሻም ከክርስቶስ ልደት መቁጠር እንደጀመሩ መጋቢ ሐዲስ ዶክተር ሮዳስ ገልጸው ያ ከሆነ የዓመታት ልዩነቱ እንዴት መጣ ለሚለው ለቀረበላቸው ጥያቄ ይህ ሊመጣ የቻለው የክርስቶስ ልደትን በማስላት የተፈጠረ ስህተት እንደሆነ ገልጸው እንደ ዓመቱ ሁሉ በቀናት ያለው ልዩነትም ተፈጥሯዊ የኢትዮጵያን የዘመን አቀማመር የተከተለ ባለመሆኑ የመጣ ልዩነት መሆኑን ገልጸዋል። ኢትዮጵያ 13 ወር ጸጋ ያላት ተብላ ብትሞካሽም የጳጉሜ ወር ከቱሪዝም ስበት በዘለለ እውቅና ተነፍጎ በዚህች ወር ለሚሰራ ስራ ዛሬም በኢትዮጵያ ውስጥ በይፋ ክፍያ እንደማይፈጸም አሁን አሁን በተለይ የፌዴራል መስሪያ ቤቶች ደሞዝ ለመክፈል የአውሮፓውያኑ የቀን አቆጣጠር እየተጠቀሙ መሆናቸው ጳጉሜ ወር በፍትሐ ብሔር ሕግ መሰረት በ1860/3 መሰረት እንደ ወር እንደማትቆጠር የተደነገገ ሲሆን የቀናት የመብትና ግዴታ መፈጸሚያ ጊዜ ገደቦች ላይ አትቆጠርም ለምን የብዙዎች መልስ ያላገኘ ጥያቄ ነው ሲል ዘገባው አመልክቷል።
በኋላ ስድስተኛው ክፍለ ዘመን ላይ ዲዮናሲዮስ ኤክሲጊዩስ የተባለ ሮማዊ መነኩሴ የዘመን ቀመር ሊቅ ለምንድን ነው ዓመተ ሰማዕታት ምንለው? ለምንድን ነው ከልደተ ክርስቶስ ማንጀምረው ብሎ ያው ማስላት ጀመረ። ክርስቶስ የተወለደበትን ዘመን ሲያሰላ አውግስጦስ ቄሳር ዘመንን ትንሽ የሳተ ይመስላል ይባላል። አሁን በእኛና በእነሱ መካከል ያለውን የ7 ዓመትን ክፍተትና ልዩነት ሊያመጣ ችሏል ማለት ነው። ሌላው የ11ዱ ቀን ክፍተት የመጣው በጣም ቅርብ ነው። በ1582 ነው። እስከዛ ድረስ እንደኛው ነበር የሚቆጥሩት። መስከረም 1 ካል እነሱም September 1 ነው የሚሉት እንጂ September 11 አይሉ። ምንድነው የመጣው? በ1582 አካባቢ ጎርጎርዮስ 13ኛ ጥንት የነበረውን የዘመን ቀመር 365 ዕለት ከ15 ኬክሮስ ከ6 ካሊቴን ከ6 ሰዓት የሚለውን አቆጣጠር መለወጥ አለብኝ ብሎ አንድ አመት 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት መሆን አለበት በማለት ጥቅምት 5 በ1582 ነገ ጥቅምት 6 መሆን ሲገባው እሱ ግን ነገ ጥቅምት 15 መሆን አለበት ብሎ በአንድ ጊዜ ከ10 እስከ 11 ዕለታትን ያው ጨመረ እና በእኛና በእነሱ መካከል የ11 ዕለታት ክፍተት የተፈጠረው በቅርብ በ16ኛው ክፍለ ዘመን ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በህግ ማስከበር ስም እያሳደደ ያለው የፋኖ መሪ ታጋይ ዘመነ ካሴ በእርቅ ወደ ቤተሰቦቹ ለበዓል ገብቷል የሚባለው ሐሰት መሆኑን የቅርብ ምንጮች ገለጹ። የጠቅላይ ሚኒስትር አብይ አህመድ አገዛዝ የህግ ማስከበር ዘመቻ በሚል ከህወሓት ጋር የሚያደርገውን የጓዳ ድርድር ለማሳካት አስቀድሞ በህገ ወጥነት ፈርጆ ሲያሳድዳቸው ከቆዩት የፋኖ መሪዎችና አባላት መካከል የአማራ ህዝባዊ ኃይል ፋኖ መሪዎች አንዱ የሆነው ታጋይ ዘመነ ካሴ አዲሱን ዓመት ምክንያት በማድረግ ይቅርታ ተደርጎለት ከተደበቀበት ወደ ቤተሰቦቹ ተቀላቅሏል በሚል ለግሉ ሲል እንደሚሳደድና በዓሉን ምክንያት በማድረግ በግሉ ተደራድሮ እንደገባ ተደርጎ የገዢው ብልጽግና ፓርቲ ደጋፊዎች በኩል የሚሰራጨው መረጃ ሐሰት መሆኑ ተገለጸ። የአማራ ህዝባዊ ኃይል አመራሮች አንዱ ለህብር ሬዲዮ በሰጡት መረጃ ዘመነ ካሴ ላይ የመጣ የግል ችግር የለም፣ ዘመነ ካሴና ሌሎች የፋኖ መሪዎችና አባላትን የሚያሳድዱ የፋኖ አባላትን ዛሬ ድረስ በእስር ቤት የሚያሰቃዩና የልዩ ኃይል አባላት ፋኖ ላይ አንተኩስም ማለታቸውን ተከትለው የህገወጥ የእስር እርምጃ የወሰዱ ከመከላከያ ሰራዊቱ ከተለያዩ ጊዜያት ያባረሯቸውና ፋኖን ተቀላቅለው አስተዋጽኦ ሲያደርጉ የነበሩን የከዱ ወታደሮች ብለው ማሰራቸው በአማራ ህዝብ ላይ የተደቀነውን የህልውና ስጋት ወደ ጎን በማድረግ ተጨማሪ ስጋት ለመፍጠርና አማራ ባዶ እጁን ሆኖ እንዲጠቃና እንዲወረር ለማድረግ መሆኑን በግልጽ በታየበት በዚህ ወቅት ዘመነ በግሉ ተደራድሮ ለበዓል ቤተሰቦቹ ጋር ተቀላቅሏል የሚባለው ፍጹም ነጭ ውሸት መሆኑን ገልጸዋል። የዘመነና ጓዶቹ የሌሎችም የፋኖ አባላትና አመራሮች በግንባር ዛሬም ድረስ እየተዋጉ የሚገኙና ፋኖን ለማደራጀት እስር ቤት ሆነው ሌላው ቀርቶ የተፈቀደላቸው ዋስትና ያልተከበረላቸው የፋኖ አመራሮች አባላት አንድና አንድ ብቸኛው ጥያቄ የአማራ ህዝብ የህልውና ስጋት እስኪቀረፍ ድረስ የሚያደርጉት ወታደራዊ ዝግጅት ተጠናክሮ እንዲቀጥል፣ የአማራ ህዝብ እንደማይወረር ዳግም እንደማይጠቃ እርግጠኛ እስኪኮን ድረስ የአማራ ህዝብ መብት ለማስከበር መደራጀት፣ መታጠቅና መሰልጠን ህገወጥ ተግባር ሊደረግ እንደማይችልና ፋኖን ኢመደበኛ እንደ ህገወጥ ብሎ መክሰስና ማሳደድ ፍጹም እስካልቆመ ድረስ በግለሰብ ደረጃ የሚደረግ ስምምነትና ድርድር እንደሌለ በዓሉን አስመልክቶ ከ9000 በላይ የሚሆኑ የፋኖ አባላት፣ የልዩ ኃይል አባላት፣ የቀድሞ የመከላከያ ሰራዊት አባላት የሆኑ የፋኖ አባላትና የአማራ ብሔር ተወላጆች የሆኑ የፋኖ አባላትና በተለያየ አደረጃጀት በህልውና ዘመቻው አስተዋጽኦ ያደረጉ የፖለቲካ ፓርቲ መሪዎች፣ ጋዜጠኞች እንዲፈቱ፣ ይህን ካላደረጉ በስተቀር ሐሰተኛ መረጃ በማሰራጨት የህዝብን ትኩረት መሳብ እንደማይችል ለአማራ ህዝባዊ ኃይል አመራሮች የቀረቡት እነዚሁ ምንጮች ገልጸዋል። ዘመነ ካሴ ከዚህ ቀደም ቤተሰቡ ጋር ሲቀላቀል የነበረ ፎቶግራፍ በማውጣት ዘመነ ካሴ በዓሉን ምክንያት በማድረግ ይቅርታ ተደርጎለት ወደ ቤተሰቦቹ ተመልሰዋል ያሉት መራዊ ላይ ዘመነ ካሴን ለማፈን በሚል የኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ ያሰማራው ልዩ ጦር በከባድ መሳሪያ ጭምር የ13 ዓመት ወጣትን ጨምሮ ንጹሃንን የገደለበት ጉዳት ያደረሰበትና የአፈና እርምጃውን በግልጽ ያየው ህዝብ እንዲህ አይነቱን ሐሰተኛ መረጃ ሲሰማ ምን ይላል ሲሉ በገዢው ብልጽግና ፓርቲ ደጋፊዎች በኩል የሚሰራጨውን መረጃ አጣጥለዋል። በአዲሱ ዓመት ዋዜማም ተጨማሪ ጋዜጠኛ ታሰረ። የአማራ ሚዲያ ማዕከል ጋዜጠኛ አባይ ዘውዱ ዛሬ በጸጥታ ኃይሎች በቁጥጥር ስር መዋሉ ታውቋል። አባይ ዘውዱ የመተከልና የወለጋ አማሮችን ጭፍጨፋ እየተከታተለ በማጋለጥ የሚታወቅ ሲሆን የጸጥታ ኃይሎች በቁጥጥር ስር እንዳዋሉት ታውቋል። ይህ በእንዲህ እንዳለ በእስር ላይ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊና ስራ አስፈጻሚ ኮሚቴ አባል አቶ ስንታየሁ ቸኮል ፍርድ ቤት ለአራተኛ ጊዜ በ400 ብር ዋስ እንዲፈታ ውሳኔ ሰጠለት። የአማራ ክልል ጠቅላይ ፍርድ ቤት በ30 ሺህ ብር ዋስትና፣ የከፍተኛው ፍርድ ቤት በ100 ሺህ ብር ዋስትና፣ የከፍተኛው ፍርድ ቤት በ10 ሺህ ብር ዋስትና በድምሩ በ140 ሺህ ብር ሶስት ዋስትናዎች ያልተፈታው አቶ ስንታየሁ ቸኮልን ዛሬ ጳጉሜ 5 ቀን 2014 ዓ.ም የአራዳ የመጀመሪያ ደረጃ ፍርድ ቤት የቀረበ ሲሆን ፍርድ ቤቱም በ400 ብር ዋስትና እንዲፈታ ውሳኔ አሳልፏል። በዛሬው ችሎት ላይ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ አባላት የተገኙ ሲሆን አቶ ስንታየሁ ከእስር ለማስለቀቅ የዋስትና ክፍያና ሌሎች ቀሪ ሂደቶችን የፈጸሙ ቢሆንም ፖሊስ በድጋሚ አቶ ስንታየውን በአራተኛው ዋስትና መፍታት እንዳልፈለገ ተገልጿል። ዛሬ ጳጉሜ 5 2014 ዓ.ም አቶ ስንታየሁ ቸኮል አራዳ የመጀመሪያ ፍርድ ቤት በ400 ብር ዋስትና እንዲፈቱ የሰጠውን ውሳኔ መሰረት አድርጎ ብሩ ከተከፈለ በኋላ አቶ ስንታየሁ እንዲፈቱ መፈረም የነበረበት ወረቀት ለማስፈረም ወደ ከሳቸው አራዳ ክፍለ ከተማ ፖሊስ ጣቢያ የተሄደ ቢሆንም መጀመሪያ ኢንስፔክተር ቶማስ የሚባሉ ፖሊስ ናቸው የሚፈርሙት ተብለው ወደ ኢንስፔክተር ቶማስ ቢኬድም እርሳቸው እንዳልሆኑና ኢንስፔክተር ሰናይት እንደሆኑ ተነግሯቸው በመቀጠል ወደ ኢንስፔክተር ሰናይት ሄደው በቢሮአቸው ስላገኟቸው እስኪመጡ ጠብቀው ማግኘታቸውን ኢንስፔክተሯም የሚፈርሙት እሳቸው እንዳልሆኑ በመግለጽ ኃላፊያቸው ወደ ሆኑት መቶ አለቃ ገዛኸኝ እንደመሯቸው ወደ ኃላፊው ሲሄዱ ኃላፊው በስብሰባ ላይ ስለሆኑ እንዲጠብቋቸው ተነግሮ ስብሰባው እስኪያልቅ ድረስ ጠብቀው ሲጠይቁ ግን ኃላፊው ወደ ፓርላማ ሌላ ስብሰባ እንደሄዱ ተነግሯቸው አቶ ስንታየውን በዋስትናው መሰረት ማስፈታት እንዳልተቻለ ተገልጿል። ዛሬ እኩለ ቀን ላይ የተፈቀደው ዋስትና ተግባራዊ ሳይደረግ አቶ ስንታየው እስር ቤት ያደሩ ሲሆን ከአቶ ስንታየው ጋር እኩል ዋስትና የተፈቀደላቸው ሌሎች እስረኞች ግን ተፈተው ከቤተሰቦቻቸው ጋር መቀላቀላቸውን ባልደራስ ገልጿል። ይህ የሚያሳየው ፖሊስ ሆን ብሎ ከህግ አግባብ ውጪ እንደከዚህ ቀደሙ አቶ ስንታየውን በእስር የማቆየት ፍላጎት እንዳለው ነው ያለው ባልደራስ ቤተሰቦቻቸውን በዓልን አብረን እናከብራለን ብለው ተስፋ በሰነቁበት ጊዜ በተለያየ ተራ ምክንያት በእስር ለማቆየት መሞከር ከህገ ወጥነትም በላይ ኢሞራላዊ ነው ሲል ፓርቲው ገልጿል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲ የአደረጃጀት ጉዳይ ኃላፊ የአደረጃጀትና የስራ አስፈጻሚ ኮሚቴ አባል አቶ ስንታየው ቸኮል ፖሊስ ያለምንም ተራ ሰበብ እንዲለቃቸው ሲል ጠይቋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያን በአዲሱ ዓመት ለሰላም እርቅና ይቅርታ ቅድሚያ ሰጥተው እንዲሰሩ ሲሉ የሃይማኖት አባቶች ጥሪ አቀረቡ። ኢትዮጵያን በአዲሱ ዓመት ለሰላም እርቅና ይቅርታ ቅድሚያ ሰጥተው እንዲሰሩ ሲሉ የሃይማኖት አባቶች ጥሪ አቅርበዋል። የክርስትና ሃይማኖት ተቋማት አዲሱን ዓመት ምክንያት በማድረግ የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን የሃይማኖት አባቶቹ በመልእክታቸው በአዲስ ዓመት ለራሳችን እንዲደረግብን የማንፈልጋቸውን በሌሎች ላይ ባለማድረግ ለሰላምና እርቅ መስራት ይገባል ሲሉ ጥሪ አቅርበዋል። አዲሱ ዓመት የአንድነት የይቅርታና የምህረት ሰላም የሰፈነበት ዘመን እንዲሆን መልካም ምኞታቸውን የገለጹት የሃይማኖት አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አዲሱ ዓመት የሰላምና አንድነት እንዲሆን ተመኝተዋል። በዚህም ኢትዮጵያን ለሰላም እርቅ ቅድሚያ ሰጥተው ችግሮችን በውይይትና ምክክር እንዲፈቱ አቡነ ማትያስ ጥሪ ያቀረቡ ሲሆን የኢትዮጵያ ካቶሊክ ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ በበኩላቸው አዲሱ ዓመት ለምስጋናና ለንስሐ የምንተጋበት ከስሜታዊነት ይልቅ አእምሯዊ ስክነትን የምንመርጥበት መሆን አለበት ሲሉ ጥሪ አቅርበዋል። በኢትዮጵያ ዘላቂ ሰላምን ለማስፈን ሁሉም ወገኖች ለእርቅና ለውይይት ዝግጁ እንዲሆኑ ሲሉ ጥሪ አቅርበዋል። ምዕመናን በጾምና በጸሎት እንዲተጉና የአዲስ ዓመት በዓል በመተጋገዝና በመረዳዳት እንዲያሳልፉም ጠይቀዋል። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በበኩላቸው አዲሱ ዓመት ከእርስ በርስ መፈራረጅ በመራቅ በቅን ልቦና ለጋራ እድገትና ሰላም የምንተጋበት እንዲሆን ሲሉ ጥሪ አቅርበዋል። በዚህም ከተዛቡ መረጃዎች መራቅ በአዲሱ ዓመት አዲስ አስተሳሰብ ሰንቀን ልንራመድ ይገባል ያሉት ቄስ ደረጀ ጀንበሩ በተመሳሳይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው መጪው ዘመን ከግጭት አዙሪት ወጥተን ሰላም የሰፈነበትና አለመግባባቶች የረገቡበት እንዲሆን ምኞታቸውን ገልጸዋል። ይህ በእንዲህ እንዳለ በአሜሪካ የኢትዮጵያ አምባሳደር የሆኑት አምባሳደር ስለሺ በቀለ በአዲሱ ዓመት ለሀገራችሁ እያደረጋችሁ ያላችሁትን ሁሉን አቀፍ ድጋፍ አጠናክራችሁ እንድትቀጥሉ ሲሉ በአሜሪካ ለሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ጥሪ አቅርበዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ በመላው አሜሪካ ለሚገኙ ኢትዮጵያውያን የ2015 ዓ.ም አዲስ ዓመትን በማስመልከት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። አምባሳደሩ መልካም ምኞታቸውም በመላው አሜሪካ የሚኖሩ ውድ ኢትዮጵያውያን ወገኖቼ እንኳን ለ2015 ዓ.ም አዲስ ዓመት አደረሳችሁ ሲሉ ይፋ ያደረጉ ሲሆን ዓመቱ የሰላም የፍቅርና የአንድነት እንዲሆን ልባዊ ምኞቴን እየገለጽኩ ለሀገራችሁ እያደረጋችሁት ያላችሁትን ሁሉን አቀፍ ድጋፍ አጠናክራችሁ እንድትቀጥሉ ከአደራ ጭምር እጠይቃለሁ ሲሉ ጥሪ አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። እናት ለልጇ ጎሽ ለልጇ ስትል ተወጋች ሲባል በተለምዶ እንሰማለን። ከወደ ህንድ የተሰማው ዜና በባዶ እጅ ከነብር ጋር የታገለች እናት የልጇን ሕይወት መታደጓ ይፋ ሆኗል። ህንዳዊቷ እናት ጉዳት ቢደርስባትም የ1 ዓመት ከ3 ወር የሆነ ሕፃን ልጇን በነብር ከመበላት ታድጋለች። እናት ከምንም በላይ ልጇን ትወዳለች ለሚለው ይህቺ ህንዳዊት እናት ከነብር ጋር በመፋለም ያረጋገጠች ሲሆን በህንድ ማድሃያ ፓርዴሽ ግዛት አንዲት እናት ልጇን ለማዳን ስትል በባዶ እጇ ከነብር ጋር ትግል መግጠሟን የበርካቶችን ቀልብ ስቦ ዓለም አቀፍ መገናኛ ብዙሃን ጭምር እየዘገቡት ይገኛል። የ25 ዓመቷ እናት አርቻና ቹዳሪ እናት ከምንም በላይ ልጇን ትወዳለች ለሚለው አባባል ማረጋገጫ የሰጠች በሚል ከበርካቶች ጀግና በሚል አድናቆት እየጎረፈላት ይገኛል። ነገሩ የሆነው እንዲህ ነው። እናትና ልጅ ባሳለፍነው ሳምንት እሁድ ከሚኖሩበት አካባ ወደ ገጠራማ አካባ በጫካ ውስጥ እየተጓዙ ሳለ በዚህ ወቅት ጫካ ውስጥ አድፍጦ የነበረ ግዙፍ ነብር የ1 ዓመት ከ3 ወር የሆነ ህፃን ልጇን ጭንቅላት ዘሎ በመንከስ ወደ ጫካ መጎተት ሲጀምር በዚህ ወቅት የተደናገጠችው እናት አርቻና ቹዳሪ የራሷን ደህንነት ሙሉ በሙሉ በመርሳት ልጇን እየጎተተ ያለውን ነብር በባዶ እጇ መፋለም ውስጥ ገባች። በዚህች ወጣት እናት በእጇ በጀርባዋና ታፋዋ ላይ ከፍተኛ አካላዊ ጉዳት ቢደርስባትም ልጇን ከነብሩ ማስጣል መቻሏ ከሀገሪቱ የወጡ የዜና ዘገባዎች ይገልጻሉ። እናት አርቻና ቹዳሪ ከነብሩ ጋር እየታገለች በነበረችበት ወቅት ጩኸት በማሰማቱ አካባቢ ነዋሪዎች ሰምተው በመድረስ በያዙት ዱላ ነብሩን እንዳባረሩላት ኦዲቲ ሴንትራል በድረ ገጹ ዘግቧል። ይህንን ተከትሎም እናትና ልጅ ለሕክምና ክትትል አካባቢያቸው ወደሚገኝ ሆስፒታል ተወስደው የሕክምና ክትትል እያደረጉ የሚገኝ መሆኑ የታወቀ ሲሆን ህፃኑ ልጅ በጭንቅላቱ ላይ መጠነኛ ጉዳት ያጋጠመ ሲሆን እናቱ ላይ ግን ከበድ ያለ አካላዊ ጉዳት በመድረሱ ሕክምናዋን እየተከታተለች ነው ተብሏል። እናት ለልጇ ስትል ማለት ይህ አይደል? ህንዳዊቷ ጀግና እናት መነጋገሪያ የሆነው ከነብር ጋር ያደረገችው ትንቅንቅ ነበር። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የእንግሊዝ ንጉሥ ሆነው የተሾሙት ቻርልስ ሶስተኛ የመጀመሪያውን ንግግራቸውን አደረጉ። የእናታቸው ንግስት ኤልሳቤት በ96 ዓመታቸው ማረፋቸውን ተከትሎ የንግስና መንበሩን የተረከቡት ንጉስ ቻርልስ በመጀመሪያው ንግግራቸው በአግባቡ የተኖረ ህይወት ሲሉ ተወዳጇ ያሏቸው እናታቸው ንግስት ኤልሳቤትን አሞካሽተው በህይወት ዘመናቸው ሁሉ በንግስናቸው ለማገልገል ቃል ገብተዋል። ስሜታዊነት በተቀላቀለበት የተባለ የመጀመሪያው ንግግራቸው ንጉሱ የንግስት ኤልሳቤት እንክብካቤን፣ ቀልድና በሰዎች ውስጥ ያሉ መልካም ነገሮችን የመመልከት ብቃታቸውን ያደነቁ ሲሆን ንጉስ ቻርልስ ሶስተኛ ዊሊያምና ካትሪን የዌልስ ልዑልና ልዕልት እንደሚሆኑ ተናግረው ለልዑል ሄሪና ለባለቤቱ ሜጋን ያላቸውን ፍቅርም ገልጸዋል። ንግስት ኤልሳቤት ሐሙስ ዕለት ስኮትላንድ ባልሞር ውስጥ በ96 ዓመታቸው ያረፉ ሲሆን የንጉሱ ንግግር የተላለፈውም ቅዱስ ጳውሎስ ካቴድራል ውስጥ ለንግስቲቱ የተሰናዳው መታሰቢያ በሚካሄድበት ወቅት ነው። የ73 ዓመቱ ንጉስ ቻርልስ በንግግራቸው የንግስቲቱ በተለያዩ ለውጦች ውስጥ በደስታና በመልካም ጊዜ እንዲሁም በመጎዳትና በሐዘን ወቅት ሁሉ ለኃላፊነታቸው የማይናወጥ መሰጠት ነበራቸው በማለት እናታቸውን ያወደሱ ሲሆን ልጃቸው የሆነው ዊሊያም የዌልስ ልዑል ባለቤቱን ካትሪንን ደግሞ የዌልስ ልዕልት አድርገው መሾማቸውንም በዚህ ወቅት ተናግረዋል። በባህር ማዶ ሕይወታቸውን መምራት ለመረጡት ለሄሪና ሜጋን ያላቸውን ፍቅር በዚሁ ንግግራቸው የገለጹ ሲሆን ንግስት ስለሆኑት ለ17 ዓመታት በትዳር ለተጣመሯቸው የ75 ዓመቷ ካሚላም ለሚጠበቅባት አዲስ ኃላፊነት በጽኑ እንደምትቆምና ለእኔም ድጋፍ እንደምትሆነኝ አውቃለሁ ብለዋል። ንጉሱ ኃላፊነታቸውን ከተረከቡ በኋላ ሕይወታቸው መለወጡንም አመልክተዋል። የዙፋናቸው አልጋ ወራሽ ልዑል ዊሊያም የንጉስ ቻርልስ የቀድሞ የስኮትላንድ ማዕረግና ኃላፊነት የሆነውን የኮርንዌል አልጋ ወራሽነት የሚረከቡ ሲሆን አዲሱ የዌልስ ልዑል ካትሪንን ከጎኑ አድርጎ የሚጠበቅበትን ኃላፊነቶች ሁሉ ያከናውናል፣ የሚያስፈልገው ድጋፍ ሁሉ ይደረግለታል ሲሉ ንጉሱ በንግግራቸው ጠቅሰዋል። ይህ በእንዲህ እንዳለ በኢትዮጵያ እንደ አውሮፓ አቆጣጠር በ1954 ዓ.ም ጉብኝት ያደረጉት ንግስት ኤልሳቤጥ አዲስ አበባ፣ በባህር ዳርና በጎንደር ጉብኝት ያደረጉ ሲሆን የአፍሪካ ሀገራት ከቅኝ አገዛዝ ነጻ ከወጡ በኋላ ከብሪታንያ ንጉሳዊ ስርዓት ጋር የቀረበ አንዳንድ ጊዜ ደግሞ የተወሳሰበ ግንኙነት የነበራቸው ሌሎች ከ20 በላይ የሚሆኑ የአፍሪካ ሀገራትን መጎብኘታቸውም ታውቋል። እንደ አውሮፓ አቆጣጠር በ1952 ዓ.ም ከባለቤታቸው ከኤደን ብራውን አልጋ ወራሽ ጋር ኬንያ ውስጥ ጉብኝት ያደረጉ ሲሆን በ1956 እንደ አውሮፓ አቆጣጠር ንግስቲቱ ለመጀመሪያ ጊዜ ናይጄሪያን መጎብኘታቸውም ተጠቅሷል። ንግስት ኤልሳቤጥ የአፍሪካ ጸረ ቅኝ ግዛት ንቅናቄ መሪ ከሆኑትና የጋና የመጀመሪያው ፕሬዚዳንት ከነበሩት ኳሜ ንክሩማ ጋር ሲደንሱ የሚያሳዩ ፎቶግራፎችም ሰሞኑን የአፍሪካ ጉብኝታቸውን መሰረት አድርጎ ከቀዳማዊ አፄ ኃይለ ሥላሴ ጋር ያደረጓቸውን ጉብኝቶችን መሰረት አድርጎም የተለያዩ ፎቶግራፎች ወጥተዋል። ንግስት ኤልሳቤጥና ባለቤታቸው ልዑል ፊሊፕ ኢትዮጵያ እንደ አውሮፓ አቆጣጠር በ1968 በጎበኙበት ጊዜ ከአፄ ኃይለ ሥላሴ ጋር አዲስ አበባ፣ ባህር ዳርና ጎንደርን በጋራ ጎብኝተዋል። የዚምባብዌ ፕሬዚዳንት ሮበርት ሙጋቤ በአውሮፓውያን በ1994 ዓ.ም ዘውዳዊ የክብር በዓል ማዕረግ በተሰጣቸው ጊዜ ሙጋቤ በጀመሩት የመሬት ባለቤትነት ፕሮግራማቸውና በሰብአዊ መብት ጉዳዮች ከእንግሊዝ መንግስት ጋር ፍጥጫ ውስጥ ገብተው ከኮመንዌልዝ ማህበር የወጡ ሲሆን የተሰጣቸውም የክብር ማዕረግ በጊዜው ተነስቶ ነበር። ንግስት ኤልሳቤት የደቡብ አፍሪካ የመጀመሪያ ጥቁር ፕሬዚዳንት ኔልሰን ማንዴላ የቀረበ ወዳጅነት እንዳላቸው የሚነገር ሲሆን ንግስቲቱ ለፕሬዚዳንት ማንዴላ ደብዳቤ ሲጽፉ የልብ ወዳጅህ ኤልሳቤጥ በማለት ከቅርበታቸው የተነሳ ማንዴላ ሲሉ ይጠሯቸው እንደነበርም ህልፈታቸውን ተከትሎ ከአፍሪካ ጋር ያላቸውን ግንኙነት በተመለከተ የወጣው ዘገባ ያመለክታል። ማንዴላም የንጉሳውያንን ስርዓት ባልጠበቀ ሁኔታ ንግስቲቱን ኤልሳቤጥ በሚል የሚጠሯቸው እንደነበር ተጠቅሷል። ንግስቲቱ እንደ አውሮፓ አቆጣጠር በ2003 ዓ.ም ለሁለተኛ ጊዜ ናይጄሪያን በጎበኙበት ወቅት ከቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር አቡጃ ውስጥ በተካሄደ የኮመንዌልዝ አገራት ስብሰባ መክፈቻ ላይ መገኘታቸውን የሚያሳይ ፎቶግራፍ ጭምር ወጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአትላንታ በጉጉት የሚጠበቀው ቀን ደረሰ። አዎ፣ የኢትዮጵያ ቀን ደረሰ። ወርሃ መስከረምን ጠብቆ በየዓመቱ የሚከበረው የኢትዮጵያ ቀን ዘንድሮም የኢትዮጵያ community ማህበር በአትላንታ አዘጋጅነት ሊከበር ቀን ተቆረጠ። September 18 ዕለተ እሁድ ከእኩለ ቀን ጀምሮ መንገዶች ሁሉ ወደ 5616 Memorial Drive መንገድ ላይ ወደሚገኘው የኢትዮጵያ community ማህበር ያመራሉ። እንደተለመደው በዕለቱ የሙዚቃ ድግስ ይኖራል። ከተጋባዥ ድምፃውያን መካከል አንጋፋው አርቲስት ንዋይ ደበበ፣
ሀገሬን አረሳም ሀገሬ።
ቤዛ ታደሰ እና ሌሎችም ከያንያን መድረኩን ከዲጄ ጋር ያደምቁታል። በዚህ ታላቅ ድግስ ላይ ምንም የሚቀር የለም። ባህላዊ ምግቦቻችን፣ ባህላዊ ልብሶቻችን ከባህላዊ ጭፈራዎቻችን ጋር በመጣመር በዓሉን አይረሴ ያደርጉታል። ታዲያ የኢትዮጵያ community በአትላንታ ማዕከልም እንኳን ለ2015 የኢትዮጵያ አዲስ ዓመት በሰላም አደረሳችሁ እያለ ይህን የኢትዮጵያ ቀን በደማቅ ሁኔታ ለማክበር ዝግጅቱን አጠናቆ ኢትዮጵያውያንን እየጠበቀ ይገኛል።
ደግሞ ላመቱ አይለያየን።
በድጋሚ እሁድ September 18 ከእኩለ ቀን ጀምሮ 5616 Memorial Drive መንገድ ላይ በሚገኘው ቤታችን እንገናኝ። የኢትዮጵያ community ማህበር በአትላንታ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልኝ። ቸር እንቆይ።